መዝፈን ካማረህ እፍረትህን ጥለህ ዝፈን እንጂ አትሽኮርመም። ምትኬ መንበሩ። እንዴት ሰንብተሃል ወዳጄ? ሰሙነ ፋሲካው እንዴት ይዞሃል? ይሄም በጾም የገረረና የገረጣ ሰውነትህን በአንዴ ካላወዛሁት ብለህ በደረቁም በፈሳሹም አጋትረኸዋል ወይስ ሁሉም በልክ ብለህ በልክ አድርገኸዋል? የሚሻለው ሁለተኛው ነው። ሁሉም በልክና ሁሉም በአግባቡ ማድረግ፣ አለዚያ ማርስ ሲበዛ ይመር የለ። እኛ ቤት ዳግማዊ ትንሣኤያችንም የዋናውን ትንሣኤ ያህል እንደነበር አልሸሽግም። ለምን መሰለህ? የእንግዳው ጎርፍ በላያችን ላይ እየጎረፈ ፋታ ሳጥቶን። መቼም የምን እንግዳ እንደማትለኝ ተስፋ አደርጋለሁ። ቢሆንም የእማማ ድባቤ የአሜሪካ ጉዞ ከጠላፊ ሰፈር አልፎ ዳር እስከ ዳር ባሉ ወዳጆቻቸው ተዳርሶልህ ሕዝቤ እንደየአቅሙ ጉያው ስር ስጦታ እየሸጎጠ ሲተምነው የዋለው። ኢትዮጵያማ የምትገርም ሀገር ናት። እኛ አላወቅንባትም በረከቷንም አላወቅንላትም እንጂ እሷማ ከራሱ አልፎ ለሌላውም ሊተርፍ የሚበቃ ባለብዙ ሀብት ነበረች። ትላንት እሁድ እማማ ድባቤ ጋር አረፍ ብለን የማውጋት ዕድል ያገኘነው በወትሮ ሰዓታችን ሳይሆን ከመሸ ነው። ለምን በለኝ፣ እንግዳው ፋታ አልሰጥ ብሎን ጠላፊ ሰፈር የተመካከረ ይመስል ንቅል ብሎ ነው የመጣልህ። ጠላፊ ሰፈር ብቻም እንዳይመስልህ፣ ከአያት አልቀረ፣ ከሐና ማርያም አልቀረ፣ ከለቡ ማን ቀረ ብለህ። እሳቸው ልጄ ዘመደ ብዙ ናቸው ታድለው። ለማንኛውም አመሻሽ ላይ እንግዳው ተግ ሲልልን እንደ ቀኑ ቡና እየጠጣን ሳይሆን የዶሮ አይን የመሰለ፣ ቆይ የዶሮ አይን ለቡና ብቻ ማን ሰጠው? ፊልተር ጠላችንን እየተጎነጨን ነበር ስናወጋ ያመሸ ነው። ጠላ ቢሉ ጠላ እንዳይመስልህ፣ አልዋሽህም። ሲጣፍጠኝ ገስሜ ገስሜ ሞቅ ብሎኝም ነበር። ምን አወጋችሁ እንዳትለኝ ስንቱን ልነግርህ እችላለሁ። እማማ ድባቤ ቀኑን ሙሉ ሰውነቴ የከበደኝ ሳይሉ ወዲያ ወዲህ እያሉ እንግዳቸውን ሲቀበሉና ሲሸኙ ቆይተው አመሻሽ ላይ ድካም አሸንፏቸው ተደላድለው ሶፋቸው ላይ እንደተቀመጡ በእጆቻቸው ጉንጫቸውን በመገረም ተደግፈው
ይገርማል እኮ እናንተ ሆዬ። አሁን እኔ ምን አድርጌ እንዲያው ምን ቁም ነገር ሰርቼ ነው ይሄ ሁሉ? አሁን ይሄ ሁሉ እንደው በምን መንገድ ነው ለእኔ የሚገባኝ?
ብለው አትኩረው ሲመለከቱኝ እኔ መልሼ ትኩር ብዬ እየተመለከትኳቸው አይ እማማ ድባቤ፣ ምንም ነገር ቢሆን እኮ የራስ አይታይም። እርስዎ ለዚህ ምን ያንስዎታል?
አይ እስቲ ተወኝ፣ እንዲያው የእሱ ስራ ሆኖ እንጂ እኔ ስለዚህ የሚያበቃ ከሰው የተለየ አንዳች የረባም ነገር አላደረግኩም ልጄ።
እንዳይመስሎ ህዝቡ ሚዛን አለው እማማ ድባቤ። ያለ ምክንያትማ ከመሬት ተነስቶ ሙሉ ቀን መቀመጥ እስኪናፍቀን ሲተም ባሉ አለ።
እኔ ይህንን ምንም አላውቅልህ ልጄ። ይሄ አንድዬ ስራ ነው ብዬ ከማለፍ የዘለለ ለምንም ቃል የለኝም።
አይ ለትህትናው ብለው ነው እንጂ ደግነቱንማ አገር የሚያወራው አይደል እንዴ? ደግሞስ ደስ እንዳልዎት ያስታውቅቦት የለ።
እስቲ ተወኝ። ከእኔ የበላለጡ ስንት የሚያደርጉ እኮ ሞልተዋል። ያውም ድምፃቸው ሳይሰማ። እኔ በየደረስኩበት ምን ይሉኝ ሳልል አፌን እንደ ልብ የምከፍት ጯሂና ሰው የማስቀይም ምን ነው ለዚህ ሁሉ ክብር የሚያበቃኝ ልጄ? ተው አደልለኝ፣ ተወኝ።
እንዴ ቢናገሩ ታዲያ እውነትን ይዘው ለሰው አስበው እንጂ ማንንም ለመጉዳት ብለው አይደለም እኮ እማማ ድባቤ።
እኔ እንጃ ልቤ ይሄን አይነግረኝም።
ያስወደዶትም ያስከበሮትም ይኸው ነዋ።
እንዴ ማለት ነው የሚያስወድደኝ?
አደረግኩ ብለው አለመመጻደቆ፣ ሌላ ነገር ፈልገው ሳይሆን ዝም ብለው የልቦን በማድረጎ፣ ላደረጉት ነገር ደግሞ ከምንም ከማንም ውለታና ምላሽ አለመጠበቆ።
አይ እኔ እንጃ አይመስለኝም ልጄ።
እና ይህ ሁሉ ሰው ማን አስገድዶት ማን ገፍቶት ምን አገኝ ብሎ ነው ያውም ስጦታ እየተሸከመ ሲመጣ የዋለው?
እኔ እንጃ አልኩህ እኮ አሁን የባሰ አታድርገኝ፣ ደክሞኛል። ተወኝ እስቲ።
እውነቴን እኮ ነው እማማ ድባቤ፣ የሌላውን ሁሉ ትተውት የኔ ብቻ አይበቃም? አሁን እርስዎ ለእኔ ያደረጉትን እንደው ማን ሌላ ሰው አድርጎት ያውቃል? በእውነት።
እስቲ ተወኝ። እንደኔ ሀሳብ ቢሆን ፍላጎት የሌላ ነበር።
ምን ነበር የእርስዎ ፍላጎት?
ይሄ ሁሉ ሰው እንዲህ በሌላ አቅሙ ስጦታ እየተሸከመ ከሚመጣብኝ ባለበት አንዷን ቃሌን ቢኖርልኝ በስንት እጥፍ ባስደሰተኝ።
እንዴት ማለት ነው እማማ ድባቤ?
ይሄ ጉዳይ ስገባ ስወጣ የሚያስጮኸኝ ከሰው ጋር የሚያላትመኝ ምን እንደሆነ ጠፍቶ ነው።
እሱ አይጠፋኝም።
እና ሰው እንሁን፣ ከሰውነት አንጉደል፣ እንዋደድ፣ እንከባበር፣ አንጠላላ፣ ትዕግስትን ሀብታችን መቻልን ምርኩዛችን እናድርገው እያልኩ ባገኘሁበት እንጥሌ እስኪወርድ ከምጮኸው አንዷን እንኳን ቢይዙልኝ ከዚያ የበለጠ የሚያስደስተኝ ይኖር ይመስልሃል?
እሱ ልክ ነው።
በዚህች የኮንትራት ዓለም ዛሬ ታይተን ነገ ለምንጠፋባት መስገብገብ፣ መነጣጠቅ፣ መጠላላት፣ መገፋፋት ትተን ወደ ፍቅር ወደ መልካምነት እንመለስ ስል የሚሰማኝ አንድ ሁለት ባገኝ ነበር እንዴ ደስታዬ። ግን ሰው ወይ ፍንክች።
ይሄ እኮ የሰው ሁሉ ባህሪ ነው እማማ ድባቤ።
እና ሰው እንስሳ ነው እንዴ የማይሆንና የማይጠቅመውን ነገር አውቆ የማይቀንሰው? ተው እንጂ ባህሪው ነው አትበለኝ።
ታዲያ ሌላ ምን ሊሆን ነው እማማ ድባቤ?
ልቡን ደፍኖ በጆሮ ብቻ እየሰማ ቤተ ክርስቲያን ስብከት ሲሰማ ውሎ ከደጀ ሰላሙ እግሩ ሳይወጣ ልቡ ለጥላቻና ነገር የሚያቆበቁበው ለዚህ ተፈጥሮ ነው በለኛ።
አይ ባይሆንም ሰው ሰው ነውና ይሳሳታል።
አይሳሳትም አልልህም፣ ይሳሳታል። ከስህተቱ ካልታረመ ግን ቦታው እንስሶቹ ጋር እንጂ ከሰው ጋር አይሆንም። እና ይሄንን አድሮ ቃሪያ የሚሆን ከትላንቱ የማይማር ሰው እያየሁ ይሄ ሁሉ ሰው እኔን ሊያስደስት ስጦታ ተሸክሞ ቢጎርፍ ያስደስተኝ ይመስልሃል?
እርስዎን ግን ብዙ ሰው ይሰማዋታል እማማ ድባቤ፣ አይምሰሎ።
አይ አንተ ልጅ መስማትማ መምሬ ሞገሴንስ ሲሰሟቸው የለ ያውም እያሉ ከንፈራቸውን እየመጠጡና ራሳቸውን እያወዛወዙ መስማት ብቻ ምን ያደርጋል? ለመስማትማ ዶሮም ኩት ስትላት ትሰማለች እኮ።
ከመስማት ሌላ ታዲያ ምን ያድርግ? ሲሰማ አይደለ እንደሚያውቀው ሰው።
እንዳይመስልህ ልጄ፣ ብዙ ሰው ስጋውን ብቻ ተሸክሞ የሚሄድ እንጂ ነፍስ የለውም። በጆሮው ይሰማሃል እንጂ በልቡ አያዳምጥህም። አፉ እሺ ይልሃል እንጂ ልቡ ውስጥ አያስገባህም። በልቡ አዳምጦህ ከተናገርከው አንዷን ፍሬ እንኳን ካልዘገነልህ ይሄ ኪሳራ ነው።
አይ እኔ ግን አይመስለኝም እማማ ድባቤ። ዛሬ ሁሉ ሰው የመጣው ስለሚሰማው ፍሬ ስላገኘቦት ይመስለኛል።
አይምሰልህ፣ ተሸውደሃል። ይሄ ሁሉ አየኸው ብዙ አንድ ወይ ሁለት ጊዜ ወይ ታሞ ወይ ወልዶ ወይ ተቸግሮ ለራሴ ለነፍሴ ስል የጎበኘሁት ነው። እሱን እንደ ዕዳ ቆጥሮ ዕዳውን የሚከፍልበት ጊዜ ፍለጋ ሲያደባ ኖሮ አሁን ልጇ ጋር ልትሄድ ነውን ሲሰማ ዕዳ ያለውን ሊያራግፍብኝ እንጂ ለሌላ እንዳይመስልህ። ቢሆንልኝ ስማ፣ እኔ አቅሜን ያደረግኳትን እሱም በተዋረድ ለሌላው ያረጋት እንጂ ይሄ ተሸክሞ ሲመጣ ያለው ሁሉ ብትከፍተው እኮ አንድ ለድባብ የሚሆን አታገኝም ከዚች ከፊልተሯ ሌላ። ይልቅ አታድርቀኝ። ናፈቁ ከብዙ ወግ አንድ ጣሳ ጠላ ያለችውን አትርሳ። ፊልተርህን መጥምጥ ልጄ።
እሱንም አልምረውም ይዤዋለሁ። ግን ከሁሉ የገረመችኝ ያቺ አያቷ ሴትዮ ደግሞ ያለ ረፍት የምታወራው እማማ ድባቤ።
ማንን? ዙሪያሽን ነው?
አይ እኔ ስሟን እንኳን አላውቀውም።
ዙሪያሽ ናት። አሁን ያልካትን አይነት ሴት የዛሬው አይነት ሰው ሳምንቱ ሙሉ ቢጎርፍ አምሳየው አይመጣም። እሷ ልዩ ናት ልጄ። አይ ዙሪያሽ አላወካትም።
ግን ምን ሆና ነው እማማ ድባቤ?
ክፉ አመል እዩኝ ማለት አባዜ እንዲሁ ናት። እድሜ ዘመኗን ዘላ ሰው አይን ውስጥ ትገባለች።
ይህ እንደዚህ ጥሩ አይደለም እማማ ድባቤ። ቢሆንም ግን ገስጸው ልክ ነው ያስገቧት። ኩምሽሽ እኮ ነው ያለችው።
ከፍተህ ብታያት ልቧ እኮ ምንም ክፋት የለውም። ፈርዶባት ጉራና ልታይ ልታይ ታበዛለች እንጂ።
ግን እውነት ለመናገር ምንም ምቾት አትሰጥም እማማ ድባቤ።
ልክ ነህ። ድሮ እዚህ ሰፈር ስትኖር ያልተጣላችው ዓይንሽን ላፈር ያላላት አልነበረም ከኔ ሌላ።
እርስዎ ግን በምን ቻሏት እማማ ድባቤ?
አመሏን ድክመቷን አወኩላታ። ማንም ቢሆን እኮ አመሉንና ድክመቱን ካወክለት የትም አይደርስም። ዙሪያሽ መዘጋጃ ከንቲባዋ አዳነች አቤቤ እስቲሰሙ እንጥሏ እስኪቆረጥ ከአያት እዚህ ለመድረስ 2 ሰዓት ፈጀብኝ እያለች የምትነጫነጨውና የምትጮኸው ምን ሆና ይመስልሃል?
እኔ ምን አውቄ እማማ ድባቤ።
አንድም አመል ሆኖባት በትንሹ በትልቁ ማበድ፣ መማረር፣ ማልቀስ፣ ማጋነን ለምዶባት።
በአንድ በኩል ግን እኮ ያ መንገድ እማማ ድባቤ ይሄ የሰሞኑ ቁፋሮ ተጨምሮበት አስቸጋሪ ሆኗል። እውነትም አላት።
እኔ መች እውነት የላትም አልኩ። የእሷን 2 ሰዓት መፍጀት ምን እንድናረግላት ነው እኛን የምታሸክመን? ደግሞስ ወደ ወዳጅ ፈልገህ የምትሄድ ይጠቅመኛል፣ ወዳጅ የሚገባዋል ብለህ ፍቅሩ ቁም ነገሩ አስገድዶ ከሆነ ጎርፍስ ማዕበልስ ቢገጥምህ ቻል ነው እንጂ ምን ያስጮሃል? ምን ያነጫንጭሃል? እስቲ ንገረኝ።
እሱንማ ነግረው አፏን ያሳዙልን
እንዳይመስልህ።
ማለት?
አፏን የያዘችው ለጊዜው እንጂ ስትወጣ አልኳትን ሁሉ እዚህ ጥላልኝ ነው የምትወጣው። አውቃታለሁ። ተከታትለህ ብታያት ዙሪያሽን የቅድሙን ባደግምልህ እቤቷ እስክትደርስ ድረስ ሌላ አንድ ሁለት ወሬ ሲያመልጣት ታገኛታለህ። ግን ያንን ሁሉ ስትዘበዝብልኝ የነበረው ለምን እንደሆነ ገብቶሃል ለመሆኑ?
እኔ እንጃ ለምንድን ነው?
ያላሏትን ስቀባጥር ጠዋት ከሩፋኤል ሳትመለሽ ቀድሜሽ ነው የምደርሰው ብላ ቀባጥራ ሳይሆንላት ሲቀር ማርፈዷን ልታካክስብኝ የራሷን ችግር ሌላ ላይ ልለጥፍ።
እንዴት ማለት እማማ ድባቤ አልገባኝም።
ይሄ መንገድ የማስፋት የመቆፈር ስራ የተጀመረው መቼ ነው? ስንት ጊዜ ሆነው?
ወር ወር ከ15 ቀን አይሆነውም።
እና ይሄ የቀን ተሌት ቁፋሮና ስራ እንቅስቃሴ ማወኩ ከወትሮስ ማስቸገሩ ይቀራል።
እሱስ አይቀርም።
እና ይህን እንደሚሆን ካወክ ራስህን ከሁኔታው ጋር ማስማማት ነው የሚሻለው። ላዳጠህም ላነቀፈህም ሰበብ እያደረግክ ማለቃቀስ።
አይ እሱማ ማበሳጨቱ አይቀርም እማማ ድባቤ። መንገድ ላይ 2 ሰዓት በጣም ከባድ ነው።
መቼም ይሄንን ዙሪያሽ ወደ ድባቤ ቤት ስለምትሄድ እናንቀርፍፋት ብለው አደረጉት አትለኝም። በአንድ አገር ቀርቶ በአንድ ቤት እንኳ ስትኖር ስንት ያላሰብከው ስንት ያልጠበቅከው ይገጥማል። እና ስትቸገር ችግሩን እንደ ሁኔታው እየተጋፈጥክ የምትችለውን ማድረግ እንጂ ነጥብ ማስቆጠር ያድርገህ ብትጮህና ብታላዝን ቆሽትህን ታደብናለህ እንጂ ምን ታመጣለህ? እስቲ ንገረኝ።
እሱስ ምንም።
ታዲያ የሚሻለው ቢቻል ቢቻል ችግሩ እንዳይመጣ ማገዝ፣ መተጋገዝ፣ ችግሩ ከመጣ ቶሎ ከችግሩ ለመውጣት የአቅምን ማድረግ እንጂ የበለጠ ችግር እንዲመጣ በችግር ላይ ችግር ደራቢ መሆን ነው።
አይ ግን የመንግስትም ችግር እኮ ቀላል አይደለም እማማ ድባቤ። ከተማውን ሁሉ በአንድ የመቆፈር ምን ይባላል? በየተራ አንዱን ጨርሰው ወደ አንዱ ቢሄዱ እኮ ይህ ሁሉ ባልመጣ።
ያልከው ጥሩ ነው። ይህን ማን ይጠፋዋል ብለህ ነው? በተራ ቢያረጉት ቀስ እያሉ ቢያረጉት ጥሩ ነበር። ግን መንግስት ናቸው እንችላለን ብለው አምነውበት ጀመሩ። ይኸው እንደምታየው አለረፍት የእኛ በማይመስል ብርታት ሌት ተቀን ይሰራሉ። አላየህም ይሄንን?
እሱ ልክ ነው፣ አይቻለሁ።
ታዲያ ችግር ሲገጥምህ መፍትሄው ድክመቱን እየፈለግክ በሱ ላይ ተጨማሪ ችግር መሆን ነው ወይስ የተጀመረው ቶሎ እንዲያልቅልህ በአቅምህ ማገዝና መተባበር?
የሚሻለውማ ማገዝ ነበር፣ ግን ማን አስጠግቶ?
አይ አንተ ልጅ ለምን ትጠጋለህ? መጠጋት ለምን ያስፈልግሃል? እስቲ ንገረኝ።
ማገዝ ነው የሚሻለው አላሉም አሁን?
እና ማገዝ የግድ መጠጋጋት መተሻሸም ማለት ነው እንዴ?
ታዲያ እንዴት ማገዝ ይቻላል?
ቢያንስ ዝም ማለት እና ቢያንስ እንደ ዙሪያሽ ጣጣታማ አለመሆን ነው። ዙሪያሽ ልጄ ምንም ብታረግላት አንዳች ሰበብ ፈልጋ ማለቃቀሷን አታቆምም። ምክንያቱም ማድረግ ሲገባት ላላረገችው ማካካሻ ያስፈልጋታል። ለምን መኖሯን የምታረጋግጠው በማለቃቀስ ስለሆነ።
እንዴ እና ቆይ እርስዎ የሚሆነው ሁሉ ልክ ነው እያሉ ነው እማማ ድባቤ?
ልክ ባይሆን ስህተቱን በስህተት ነው እንዴ የምታርመው?
በዚህ ምክንያት እኮ ብዙ ሰው ነው የተጎዳው። ብዙ ፎቅ እንዳይሆን ነው የሆነው እማማ ድባቤ።
አየህ ልጄ፣ አንተም አሁን ልታነውር ከአንዱ ሲሸሹህ ወደ ሌላው ትሄዳለህ። እንዲህ ያለው ነገር ለግል ጠብ እንጂ ለጋራ ሀገር አይበጅም። ሰምተሃል? ይገርመኛል እኮ ይሄ ጩኸት የሚጠቅመው ለእኔ ለአንተና ለዙሪያ ሳይሆን ይሄንን ስራቸውን ላደረጉ ነው። ለእነሱ ተውላቸው ልጄ።
እንዴት ነው ለእኛ የማይጠቅመን እማማ ድባቤ? ይጠቅመናል እንጂ።
አረ ይጠቅመሃል? ምኑ ነው የሚጠቅምህ? እስቲ ንገረኛ።
ቢያንስ በመጮኻችን ቶሎ እንዲጨርሱ እንዳይተኙበት እናስገድዳቸዋለና።
ከዚህ በላይ አሁንስ ታደናቅፋቸው ካልሆነ አታፈጥናቸውም። እኔን የደነቀኝ ልንገርህ። እኔ መቼም ንገሪኝ ካልክ ሌት ተቀን እንዲህ ሲሰራ በእድሜ አጋጥሞኝም አያውቅም። ይኸው ይሄ ለማተቤ ነው። ይሄንን ያዝልቅላቸው ብለህ በምትችለው ማገዝ እንጂ አሁን ብትጮህ ምን ታመጣለህ? የፈረሰው ነፍስ ዘርቶ ይቆምልሃል? ታስቆመዋለህ?
በዚህ ጥድፊያ ውስጥ የጥራቱ ነገርስ እማማ ድባቤ?
ይኸውልህ ጎበዝ እንዲህ ነው የሚያደርገው። ስራውን እያበረታ ጥራቱም እንዳይጓደል ያስታውሳል፣ ያግዛል፣ ይጠይቃል እንጂ እንዲያው ዝም ብሎ በረባ ባረባ አያለቃቅስም። ስራው ጥድፊያ ያለው? አዎ። በጥድፊያ ውስጥ ችግር ሊፈጠር ይችላል? አዎ። ይሄ እንዳይሆን መጠንቀቅ ያስፈልጋል? አዎ። ይሄ ችላ እንዳይባል ማስታወስ ያስፈልጋል? አዎ። እንጂ እንዲያው ከምድር ተነስቶ በረባ ባረባው ማለቃቀስ ማንንም አይጠቅምም ልጄ። አሁን ደክሞኛል፣ በፈጠረ ልረፍበት። ሌላ ጥያቄ ካለ አሳድርልኝ። የፊልተሩንም ጣም አታጥፋብኝ። ጠጣ
ብለው ብርጭቆዬ ላይ ሲቀዱልኝ ፊልተሩን ጎንጨት ታደረግኩት። ወዳጄ እማማ ድባቤ የሚሉት ገብቶሃል አደል? በየትኛውም ሁኔታ አንድ ነገር ሲጀመር የራሱ በጎም መጥፎም ጎን ስለሚኖረው ሁለቱን አመጣጥኖ መያዝ እንጂ በትንሽ ትልቁ እየተነሱ እንደ ዙሪያሽ እየዞሩ ማለቃቀስ አይገባም። ሐሳብም ጥያቄም ቢኖርህ እንደ ተቆርቋሪ ዜጋ ማቅረብ እንጂ እንደ ዓለም ፍጻሜ ቆጥረህ ማለቃቀስ ዋጋ የለውም። መንግሥትም ቢሆን መዝፈኑን ባልዘፈንሽ ከዘፈንሽ ባላፈርሽ የሚል ተረት ማረፊያ እንዳይሆን ቆርጦ የጀመረውን ሥራ ከማፍረሱ በፈጠነ መንገድና ጥራት ቆፍጠን ብሎ በመጨረስ እፎይ ብሎ እፎይታን ይስጠን እያሉ ነው። ገብቶሃል አደል?
በል ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።